በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሚን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም የዕለቱን ስንክሳርና ገድል በንባብ አሰማለሁኝ። ዛሬ እንግዲህ ጥር 20 ላይ እንገኛለን። በዚህች ዕለት በጥር 20 ቀን በዓመታዊ በዓላቸው ታስበው የሚውሉ ቅዱሳን ወንጌልን ይሰብኩ ዘንድ ሕሙማንንም በማዳን ቁስለ ስጋን ቁስለ ነፍስን ይፈውሱ ዘንድ ጌታችን መርጦ ወደ ዓለም ከላካቸው ከ72ቱ አርድእት ውስጥ አንዱ የሆነው ሐዋርያው ቅዱስ አብሮኮሮስ እረፍቱ ነው። ዳግመኛም በዚህች ዕለት የከበረ ቀሲስ አክሎግ የሚባል ቀሲስ በሰማዕትነት ያረፈበት ነው። ተጋድሎው እጅግ ድንቅ ነው። በእውነት ታሪኩን ስትሰሙት በጣም አስደናቂ የሆነ ታሪክ ያለው ሰማዕት ነው። ቀሲስ አክሎግ በእረፍቱ ታስቦ ይውላል። ሌላው በዚህች ዕለት ታስበው የሚውሉት ጻድቅ ወንጌሉ ዘወርቅ የተባሉት የተከበሩ ቅዱስ ዮሐንስ የተባሉ ቤተክርስቲያናችን አባት እንዲሁ ቅዳሴ ቤታቸውና ስጋቸው ወደ ሮሜ ሀገር የፈለሰበት ዕለት ነው። በዚህች ዕለት ዳግመኛም በቤተ ክርስቲያኑ ቅዳሴ ቤት ታስቦ የሚውለው እና በተአምራቱ የተገለጠበት ታላቁ ሰማዕት ቅዱስ መርምህናም የተባለው ሰማዕትም እንደዚሁ ቤተ ክርስቲያን የከበረችበት ቅዳሴ ቤቱና ተአምራቱ የተገለጸበት ዕለት ነው። ስለዚህ እነዚህን ቅዱሳን ታሪካቸውን በገጸ ንባብ እንሰማለን። እንደዚሁም መታሰቢያ በዓላቸው መሆኑን ስንክሳሩ እንግዲህ ስማቸውን ብቻ ጠቅሷቸው የሚያልፋቸው ቅዱሳን አሉ። አባ ኖህ፣ አባ ስልዋኖስ፣ አባ አብዲዩና ቅዱስ ብህኑ የሚባሉ ቅዱሳን በዓመታዊ በዓላቸው ታስበው እንደሚውሉ ስንክሳሩ ታሪካቸውን ያስቀመጠውን በንባብ አሰማለሁኝ። ገድል ያላቸው ከነዚህ ውስጥ እንግዲህ የሰማዕቱ ቅዱስ መርምህናም ገድሉ አለ። ከእሱ ከገድሉ ላይ እንደተለመደው በገጸ ንባብ አሰማችኋለሁኝ። ረድኤተ እግዚአብሔር ከሁላችን ጋር ይሁን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 20 ቀን በዚህች ዕለት ወንጌልን ይሰብኩ ዘንድ ሕሙማንንም ይፈውሱ ዘንድ ጌታችን መርጦ ከላካቸው ከ72ቱ አርድእት አንዱ የሆነው የከበረ ሐዋርያ አብሮኮሮስ አረፈ። ይህም ቅዱስ በጽርሐ ጽዮን ከሐዋርያት ጋር ሆኖ ሳለ የአጽናኝ መንፈስ ቅዱስን ጸጋ ተመላ። እርሱም ሐዋርያት መርጠውት ከሰባቱ ዲያቆናት ጋር የተቆጠረ ነው። እነርሱ መንፈስ ቅዱስ ያደረባቸው እውቀትም ያላቸው እንደሆኑ የሐዋርያት ሥራ መጽሐፍ ስለ እርሳቸው ምስክር ሆነ። ከዚህም በኋላ ለወንጌላዊው ቅዱስ ዮሐንስ ደቀ መዝሙሩ ሆነ። ከእርሱም ጋር ወደ ብዙ ሀገሮች ሄደ። በቢታንያ ሀገር በኒቆምዲያ ከተማ በአንብሮተ እድ ኤጲስቆጶስነት ሾመው። እርሱም የክብር ባለቤት የጌታችንን የኢየሱስ ክርስቶስን ሃይማኖት አስተማረ። ከዮናናውያንም ብዙዎችን መልሶ ወደ ቀናች ሃይማኖት አስገባቸው። በአብ በወልድ በመንፈስ ቅዱስ ስምም አጠመቃቸው። የወንጌልንም ትእዛዝ እንዲጠብቁ አስተማራቸው። ቤተ ክርስቲያንንም ሰርቶ ቀሳውስትን ዲያቆናትን ሾመላቸው። ከዚህም በኋላ ያችን ሀገር ወደሚከቧት ሀገሮች ወጣ። በውስጧም የከበረ ወንጌልን ሰበከ። ብዙዎችንም ከስህተት መለሳቸው። አይሁድንም የክርስትና ጥምቀትን አጠመቃቸው። ነገር ግን ብዙዎች መከራና ስደት ደርሰውበታል። ስለ ክርስቶስ ስም ተጋድሎውንም ሲፈጽም ጌታችንንም አገልግሎ በመልካም ሽምግልና አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህች ዕለት በግብፅ ሀገር እልፈንት በምትባል ከተማ የከበረ ቀሲስ አክሎግ በሰማዕትነት አረፈ። የዚህም ቅዱስ የአባቱ ስም ዲዮስቆሮስ የእናቱ ስም አፎሚያ ነው። እነርሱም ከከበሩ ወገኖች ውስጥ ናቸው። በወንጌል እንደተነገረ በወርቅ በብር በባለጸጎች በበጎችና በፈረሶች በግመሎች እጅግ ባለጸጎች ሆነው ሳለ እግዚአብሔርን ግን የሚያገለግሉ ነበሩ። ነገር ግን ልጅም የላቸውም ነበረ። ስለዚህም ያዝኑ ነበረ። ልጅንም ይሰጣቸው ዘንድ ወደ እግዚአብሔር ሲለምኑ ኖሩ። ልመናቸውንም ተቀብሎ ይህን የተባረከ ልጅ ሰጣቸው። ስሙንም አክሎግ ብለው ሰየሙት። ይህም በእግዚአብሔር ዘንድ ጣዕም ያለው ይሆናል ማለት ነው። 8 ዓመትም በሆነው ጊዜ የእግዚአብሔርን ሕግ ይማር ዘንድ ለመምህር ሰጡት። የቤተ ክርስቲያንንም ትምህርት ሁሉ ተማረ። ሁልጊዜም ወደ ቤተ ክርስቲያን በመሄድ ምስጋናዎችንና ጸሎቶችን ይሰማል። ይህንንም የሚያደርግ ወደ መምህር ከመሄዱ አስቀድሞ ነበረ። ከዕለታትም በአንደኛው ዕለት ከመምህሩ ዘንድ ወጣ። ወደ ቤቱም ሊሄድ በፈረስ ተቀምጦ ሁለት አገልጋዮችም ተከትለውት ሲጓዙ ብዙ ወንዶችና ሴቶች ተሰብስበው ሲጮኹ አያቸው። የሆነውንም ሊያይ ወደ እርሳቸው ቀረበ። እባብ የነከሰውና ለሞት የቀረበ አንድ ሕፃን በመካከላቸው ወድቆ አገኘ። የከበረ አክሎግም ይህች ምልክት በስሜ የሚያምኑትን ትከተላቸዋለች፣ በስሜ አጋንንትን ያወጣሉ፣ አዳዲስ ቋንቋ ይናገራሉ፣ የምድር አራዊትን በእጃቸው ይይዛሉ፣ የሚጎዳቸው ነገር የለም ያለውን የከበረ የወንጌል ቃል አሰበ። በዚያም ጊዜ የሕፃኑን እጅ ይዞ በአብ በወልድ በመንፈስ ቅዱስ ስም ብሎ በላዩ በመስቀል ምልክት አማተበና ሕፃን ሆይ ከዚህ ክፉ እባብ መርዝ ትድን ዘንድ እናገርሃለሁ። ጌታችን ንጹሕ እውነተኛ በሆነ ቃሉ እባቡን ጊንጡን የጠላትን ኃይል ሁሉ ትረግጡ ዘንድ እነሆ ስልጣን ሰጠኋችሁ፣ ምንም የሚጎዳችሁ ነገር የለም ብሏልና አለ። ወዲያውም ያ በእባብ የተነደፈ ልጅ ዳነ፣ ከክፉ ነገርም ምንም ምን እንዳልደረሰበት ሆነ። ሕዝቡም ይህን ተአምር አይተው ባዩ ጊዜ እጅግ አደነቁ። በቅዱሳኑ አድሮ ድንቅ ሥራ የሚሰራ እግዚአብሔርንም አመሰገኑት። የዚህችም ተአምር ወሬዋ በሀገሩ ሁሉ ተሰማ። ከመምህሩም ዘንድ 12 ዓመት በሆነው ጊዜ አራቱ ወንጌሎች፣ የሐዋርያትን 14፣ የጳውሎስንም መልእክቶች፣ ሰባቱን የሐዋርያት መልእክታት፣ የዮሐንስንም ራእይ፣ 150ውንም የዳዊት መዝሙራት፣ የነቢያትንና የሰለሞንን መኃልይ ጠንቅቆ አጠና። ሁልጊዜም በቀንና በሌሊት ያነባል። በእሁድ ሌሊትም በቤተ ክርስቲያን ውስጥ እያገለገለ ያድራል። ሁልጊዜም ዘወትር ይጾማል፣ ይጸልያል። ከዚህም በኋላ አክሎግ ወላጆቹ ካረፉ በኋላ ሰዎች መልካም ተጋድሎውን ባዩ ጊዜ ስለ እነርሱ ይጸልይ ዘንድ ቅስና እንዲሾምላቸው ኤጲስቆጶስን ለመኑት። እርሱም በዘመኑ ሁሉ በየ2 ቀን በየ3 ቀን በየሱባኤው ይጾማልና በልብሱም ውስጥ ማቅ ይለብሳልና ቅስና ይሾም ዘንድ የእግዚአብሔር ጸጋ ጠራችውና ኤጲስቆጶስም ወስዶ ሳይወድ በግድ ቅስና ሾመው። በተሾመ ጊዜም ለአባ አክሎግ የክህነት ሹመት ይገባዋል፣ ይገባዋል፣ ይገባዋል እያለ ሲጮህ ሕዝቡ ቃሉን ኤጲስቆጶሱና ሕዝቡም እጅግ አደነቁ፣ እግዚአብሔርንም አመሰገኑት። ከእነዚያም ወራቶች በኋላ በሀገሩ ሁሉ በክርስቲያን ወገኖች ላይ ከከሃዲው ዲዮቅልጥያኖስ ዘንድ ታላቅ መከራና ስደት ሆነ። አብያተ ክርስቲያናትንም አፈረሰ። ብዙዎችም በሰማዕትነት አረፉ። ምስክርም ይሆን ዘንድ አባ አክሎግን እግዚአብሔር ጠራው። እርሱም ቆመ፣ ወደ ሰማይም ቀና በማለት እንዲህ ብሎ ጸለየ። ዓለሙን ሁሉ የያዝክ ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ፣ በሀገርህ በሁለመናዋ ላሉ ሕዝብ ቸርነትህን፣ ይቅርታህን፣ ሰላምህን አድርግ። ትባርካቸውም ዘንድ ከሰይጣናትም ስህተት ታድናቸው ዘንድ ለእኔም ስለ ከበረው ስምህ ተጋድሎዬን እስከምፈጽም ታጸናኝ ዘንድ ቸር መልአክህን እንድትልክልኝ እለምንሃለሁ። ኃይል፣ ክብር ገንዘብህ የሆነ ለዘላለሙ አሚን አለ። ከዚህም በኋላ በዙሪያው ወዳሉ ሰዎች ተመልሶ የሚሻ ይምጣ ከእኔ ጋር ይሂድ አለ። የእርሱ ሰዎችና የሀገሩ ሰዎች 340 ተከተሉት። በከፍታ ቦታ ላይም ቆመው እኛ በግልጽ ክርስቲያን ነን ብለው ጮኹ። የንጉሱም የሰራዊት አለቃ ሰምቶ አዘነ። አባ አክሎግንም አስሮ ለመኮንኑ ለአርያኖስ ሰጠው። እርሱም ለአማልክት ስገድ አለው። አባ አክሎግም ለክብር ባለቤት ለጌታዬና ለፈጣሪ ለኢየሱስ ክርስቶስ ሰግዳለሁ እንጂ እኔ ለረከሱ አማልክት አልሰግድም አለ። በዚያን ጊዜ መኮንኑ አርያኖስ ተቆጣ። አባ አክሎግንም ጽኑ ስቃይን አሰቃይቶ ከእሳት ማንደጃ ውስጥ ጨመረው። ከእግዚአብሔርም የታዘዘ መልአክ ወርዶ እሳቱን እንደ ጠል ቀዝቃዛ አደረገው። አባ አክሎግንም በእቶኑ መካከል ቆሞ ጸለየ። ከዚህም በኋላ መኮንኑ አርያኖስ 340ውን ሰዎች እናንተ ኑ ለአማልክት ስገዱ አላቸው። እነርሱም እንዲህ ብለው መለሱለት፣ እኛስ ከእግዚአብሔር በቀር ለረከሱ አማልክት አንሰግድም አሉት። ራሶቻቸውንም በሰይፍ እንዲቆርጧቸው አዘዘና ቆረጧቸው። የሰማዕትነት አክሊልንም ተቀበሉ።
በዚህም ጊዜ መኮንኑ የአርያኖስ ልጁ ሞተበትና እጅግ አዘነ። የከበረ አባ አክሎግም በአንተ ላይ በጎ ስራ ብሰራ ፈጣሪ እግዚአብሔርንም ብለምን ልጅህን ከሞት ቢያስነሳልህ ምን ትሰጠኛለህ? አለው። አርያኖስም የመቶ አለቃ አድርጌ ሾሜ በታላቅ ክብር ወደ ሀገርህ እልክሃለሁ አለው። የከበረ አክሎግም ይህን አልሻም፣ ነገር ግን እንድታሰቃየኝና እንድትገድለኝ ስጋዬንም ወደ ሀገሬ እንድትልክ ማልልኝ አለው። እርሱም ማለለት። በዚያም ጊዜ የከበረ አክሎግ ወደ እግዚአብሔር እንዲህ ብሎ ለመነ። ጌታ ኢየሱስ ክርስቶስ ሆይ፣ ልመናዬን ትሰማኝ ዘንድ ዛሬ ይህንን የሞተውን ሕፃን ታስነሳ ዘንድ የከበረ ስምህም ይመሰገን ዘንድ እለምንሃለሁ። ምስጋና ክብር ያንተ ነውና ለዘላለሙ አሚን እያለ ጸለየ። ይህንንም ሲል በመስቀል ምልክት በአብ በወልድ በመንፈስ ቅዱስ ስም በሕፃኑ ላይ አማተበ። ሕፃኑም ወዲያው ተነሳ። አሕዛብም ይህን ድንቅ ተአምር አይተው ሁሉም በአንድ ቃል በቅዱስ አክሎግ አምላክ እናምናለን ብለው ጮኹ። መኮንኑም ተቆጣ። ከከተማም እንዲያወጧቸውና ሰፊ ጉድጓድ ቆፍረው እሳትም አንድደው በውስጡ እንዲጨምሯቸው አዘዘ። እንደዚሁም አደረጉባቸውና ምስክርነታቸውን ፈጸሙ። ቁጥራቸውም 809 ሆነ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። ከዚህም በኋላ አባ አክሎግን በጽኑ ስቃይ አሰቃየው። ወደ ሀገሩ ወስደው በዚያ በሰይፍ ራሱን ይቆርጡ ዘንድ አርያኖስ አዘዘ። አባ አክሎግም ይህም በሰማ ጊዜ እጅግ ደስ አለው። እንዲህ እያለ ቆሞ ጸለየ። ጌታ ኢየሱስ ክርስቶስ ሆይ፣ እኔ ባሪያህ እለምንሃለሁ፣ ቸርነትህም በሀገሬ ላይ በውስጧም በሚኖሩ ሰዎች ሁሉ ላይ ታደርግ ዘንድ የእጃቸውንም ስራ ትባርክ ዘንድ ሴቶቻቸውን፣ ልጆቻቸውን፣ እንስሶቻቸውን፣ እርሻዎቻቸውንም ሁሉ ባርክ። ከመከራ ሁሉ አድናቸው። ለስጋዬም ጸጋን ስጠው። የታመመ ሁሉ ስጋዬ ወዳለበት መጥቶ የከበረ ስምህን ጠርቶ ወደ አንተ በሚጸልይ ጊዜ ከደዌው ይዳን። የተጋድሎዬንም መጽሐፍ የሚጽፈውን ሁሉ መታሰቢያዬን ለሚያደርግ ለቁርባንም ስንዴን የሚሰጥ ወይም ዕጣንን ወይም ዘይትን ወይም ወይንን ለሚሰጥ ለሁሉም በመንግስተ ሰማያት ዋጋቸውን ስጣቸው። ስሞቻቸውንም በሕይወት መጽሐፍ ጻፍላቸው። ስጋዬንም በንጹሕ ልብስ የሚገንዘውን ነፍሱን የብርሃን ልብስን ሸፍናት። ለአንተም ክብር ምስጋና ይሁን ለዘላለሙ አሚን አለ። አባ አክሎግም ይህንን ባለ ጊዜ እነሆ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጸለትና እንዲህ አለው፦ ወዳጄ የምወድህ የአባቴና የመንፈስ ቅዱስ ወዳጅ ሰላም ለአንተ ይሁን። ዋጋህን ልሰጥህ በመንግስቴም ውስጥ ላሳርፍህ መጣሁ። ሶስት አክሊላትን አዘጋጀሁልህ። አንዱ ስለ ድንግልናህ ነው፣ ሁለተኛውም ስለ ስቃይህ ነው፣ ሶስተኛውም የዚህን ዓለም ክብር ንቀህ ስለተውህ ነው። በዚህችም ቀን የምትሻውን ሁሉ አደርግልሃለሁ። ስለ ስሜ ስላሰቃዩህ የማያልቅ ተድላን እሰጥሃለሁ። የመላእክት ሰራዊትም እንዲያገለግሉህ አደርጋለሁ። ዘላለማዊ ሕይወት ባለው በማዕዴ ውስጥም ከሁሉ ቅዱሳን ጋር ደስ ይልሃል። የመረጥኩህ አክሎግ ሆይ አንተን እነግርሃለሁ። ስጋህ ባለበት የሚማልደውን ሁሉ እርዳታ የሚሻውንም በችግር ውስጥም ወይም በደዌ ውስጥ በሐዘንም ላይ ሁሉንም እኔ አድናቸዋለሁ። ልጁንም በስምህ የሚሰይመውን ሁሉ እኔ ባርከዋለሁ፣ በበጎ አስተዳደግም አሳድገዋለሁ፣ ከክፉ ነገርም ሁሉ ጠብቀዋለሁ። በስምህም መባ የሚያገባና ለችግረኞች እስከ ቀዝቃዛ ውሃ ምጽዋት የሚሰጠውን እኔ ለሁሉም ኃጢአቱን ይቅር ብዬ የዘላለም ሕይወትን አወርሰዋለሁኝ። ተክል ተክሎ ዘር ዘርቶ በስምህ የሚለምነኝን እባርክለታለሁ፣ ፍሬውንም አበዛለታለሁ። ከአባ አክሎግ ጋራ መነጋገርን ጌታችን ሲፈጽም ባረከው፣ ስጋውንም ጤነኛ ያደረገውና ሳመው። አባ አክሎግም እየተመለከተ በታላቅ ክብር ወደ ሰማይ ወጣ። ከዚህም በኋላ የከበረ አክሎግ ወደ ወታደሮች መለስ ብሎ የታዘዛችሁትን ፈጽሙ አላቸው። ወታደሮቹም ፊቱ እንደ ፀሐይ እጅግ ሲያበራ ባዩት ጊዜ ከፊቱ ብርሃን ግርማ ገናናነት የተነሳ ወደ እርሱ መቅረብ ፈሩ። ከእርሳቸውም ርኅራሄ የጎደለው ልቡ የደነደነ አንድ ሰው እጁን ዘርግቶ አንገቱን በሰይፍ መታውና በዚህች ቀን ተጋድሎውን ፈጽሞ መላእክት ነፍሱን ተቀበሏት። በፊቷም እየዘመሩ ወደ ሰማይ አሳረጓት። ወታደሮችም የአባ አክሎግን ስጋ ከባህሩ ዳር ትተው በመርከብ ተሳፍረው ወደ ሀገራቸው ተመለሱ። ከዚያም ጎልማሶች ነበሩ። ስለ ከበረ አባ አክሎግ በሰማዕትነት መሞት ወደ ሀገር ውስጥ ገብተው ለሕዝቡ ነገሯቸው። ሕዝቡም በሰሙ ጊዜ ተሰብስበው ከካህናቱ ጋር ሄዱ። አንስተውም በክብር ገነዙት። ተሸክመውም ወደ ሀገር ውስጥ አድርሰው በአማረ ቦታ አኖሩት። ከእርሱም ታላላቅ ድንቅ የሆኑ ድንቆች ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት በአባ አክሎግ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የሰማዕቱ የቅዱስ ብህኑ የአባ ኖህ፣ የአባ ስልዋኖስ እና የአባ አብድዩ መታሰቢያቸው ነው።
የሰማዕት የቅዱስ መርምህናምም ቤተ ክርስቲያኑ የከበረችበትና ተአምራት የተገለጠበት ዕለት ነው። የወንጌሉ ዘወርቅ ዮሐንስም ቤተ ክርስቲያኑ የከበረችበት ነው እና ስጋው ወደ ሮሜ የፈለሰበት ዕለት ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን ለዘላለሙ አሚን። እኚህም ጻድቅ አባ ወንጌሉ ዘወርቅ የተባሉት ጻድቅ ሀገራቸው ሮም ሲሆን ወላጆቻቸውም ደጋግ ባለጸጋ የሆኑ ክርስቲያኖች ስለነበሩ ለመምህር ሰጥተው መጽሐፍትን እየተማሩ እንዲያድጉ አደረጓቸው። በኋላም ገበታው የወርቅ የሆነ ወንጌልን ያሰራላቸው ዘንድ አባታቸውን ለመኑትና አሰራላቸው። ያንንም ወንጌል ዕለት ዕለት ያነቡ ነበረ። ኢየሩሳሌም ሲሄዱ ወላጆቻቸው ቤት የሚያርፍ አንድን መነኩሴ እንዲወስዳቸው ለመኑትና ወደ ገዳም በስውር ይዟቸው ሄደ። የገዳሙ አበምኔትም ዮሐንስን አመነኮሷቸው። ከዚህም በኋላ ስጋቸው አልቆ አጥንታቸው እስኪታይ ድረስ በታላቅ ተጋድሎ ኖሩ። አበምኔቱም ድካማቸውን እንዲቀንሱ ይመክሯቸው ነበረ። እግዚአብሔርም በራእይ ወደ አባታቸው ቤት እንዲሄዱ አመለከታቸውና ለአበምኔቱ ነግረው ወደ ባለጸጋው አባታቸው ዘንድ ሄዱ። በመንገድ ላይም አንድ ነዳይ አገኙና ልብሳቸውን ቀይረውት የነዳዩን ልብስ ለብሰው ሄደው በአባታቸው ደጅ ማንም ሳያውቃቸው ለማኝ መስለው፣ የእኔ ቢጤ ለማኝ መስለው ተቀመጡ። በአባታቸው ደጅም በጾም በጸሎት እየተጋደሉ የአባታቸው ባሪያዎች የሚጥሉትን ፍርፋሪ እየተመገቡ 7 ዓመት ተቀመጡ። እናታቸውም ከቤት በወጡ ጊዜ ሽታቸው እየከረፋቸው ትጨነቅ ነበረ። እረፍታቸውን በቀረበ ጊዜ የታዘዘ መልአክ ለአባ ዮሐንስ ተገልጾላቸው የእረፍታቸውን ጊዜ ነገራቸው። ወዲያውም ወደ እናታቸው ሰው ልከው ስትመጣላቸው ልጇ መሆናቸውን ሳይነግሯት በሚሞቱ ሰዓት በዚያች በለበሷት እራፊ የነዳይ ጨርቅ ብቻ ጠቅልለው እንዲቀብሯቸው ነገሯት። በሞትኩ ጊዜም ይህን መጽሐፍ በአስክሬኔ ላይ አንብቡልኝ ብለው የወርቅ ወንጌላቸውን ጠቅልለው ሰጧት። አባታቸውም በመጣ ጊዜ ያንን የወርቅ ወንጌል ባየ ጊዜ ልጁ እንደሆነ አወቀና መሪር እንባን አለቀሰ። ሁሉም አብረው ተላቀሱ። የሮም ከተማ ሽማግሌዎችና ሕዝቡም ተሰበሰቡ። አቡነ ዮሐንስም 7 ቀን ሲሆናቸው ሐምሌ 16 ቀን አረፉ። እናታቸውም ባማሩና በተዋቡ ንጹሕ ጨርቆች እንዲገነዙ ስታደርግ ወዲያው ታመመች። ነገር ግን አባታቸው በእራፊ ጨርቅ እንዲገንዟቸው ያዘዟቸውን አስታውሰው ቀድሞ በለበሱት እራፊ ጨርቅ ሲገንዟቸው እርሷም ተመልሳ ዳነች። የአባታችን የአባ ዮሐንስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ዳግመኛም በዚህች ዕለት የታላቁ ሰማዕት የቅዱስ መርምህናም ቤተ ክርስቲያኑ የከበረችበትና ተአምራቱ የተገለጠበት ዕለት ነው። ቅድስት ሳራና ወንድሟ መርምህናምም አባታቸው የአቶሩ ንጉሥ ሲሆን እርሱም የተቀረጹ ጣዖታትን የሚያመልክ ከሃዲ ነበረ። እናታቸው ግን አማኝ ክርስቲያን ነበረች። ቅዱስ መርምህናምም አባቱን ለምኖ አስፈቅዶ ወደ ዱር ሄዶ አራዊትን ለማደን በወጣ ጊዜ እናቱ የሰማይና የምድር አምላክ እግዚአብሔር በላዩ በረከትን ያሳድርበት ዘንድ ከጸለየችለት በኋላ በክብር ሸኘችው። መርምህናምም ከ40 ፈረሰኛ አገልጋዮቹ ጋር ወጥቶ ሄደ። ወደ አንድ ተራራም ወጥቶ በዚያ አደረ። በሌሊትም የታዘዘ መልአክ ጠራውና መርምህናም ሆይ ተነስተህ ወደዚህ ተራራ ጫፍ ላይ ውጣ፣ ስሙም ማቴዎስ የሚባል ቅዱስ ሰው ታገኛለህ፣ እርሱም የሕይወትን ነገር ይነግርሃል አለው። ቅዱስ መርምህናምም ሲነጋ ወደ ተራራው ጫፍ ላይ በወጣ ጊዜ የበግ ጠጉር ለብሶ አባ ማቴዎስን በታላቅ ግርማ አይቶት እጅግ ፈራ። አባ ማቴዎስም አይዞህ አትፍራ፣ እኔም የእግዚአብሔር ፍጥረት ነኝና አትፍራ ብለው አበረቱት። መርምህናምም የእግዚአብሔርን ስም ሲጠሩ ሲሰማ አባቴ ሆይ ከአማልክቶቹ በቀር አምላክ አለን ብሎ ጠየቃቸው። በዚህም ጊዜ አባታችን የሃይማኖትን ነገር ከመጀመሪያ እስከ መጨረሻው ሁሉን አስተማሩት። መርምህናምም ከራስ ጠጉሯ እስከ እግር ጥፍሯ ድረስ በለምጽ የተመታች እህት አለችኝና እርሷን የአምላክህን ስም ጠርተህ ካዳንክልኝ በእውነት በአምላክህ አምናለሁ አላቸው። ከዚህም በኋላ ሁሉም ተያይዘው ከተራራው ወርደው ወደ ንጉሱ ቤት ሄደው መርምህናም ለእናቱ ያጋጠመውን ነገር ነገራትና በለምጽ የተመታችውን እህቱን ሳራን በስውር ወደ አባ ማቴዎስ ዘንድ ወሰዳት። አባታችንም መሬቱን ባርከው ውሃ አፍልቀው አጠመቋትና ከለምጿ ፈወሷት። 40ው ጭፍራዎችም ይህንን ተአምር አይተው አምነው ተጠመቁ። አባታችንም ሰማዕትነትን እንደሚቀበሉ ትንቢት ነግረዋቸው ባርከዋቸው መርቀው ተሰናበቷቸው። መርምህናምም ወደ ንጉሥ አባቱ ቤት በተመለሰ ጊዜ ጣዖቱ ቤት መግባትን እምቢ አለ። ከዚህም በኋላ 40ውን ጭፍራዎችና እህቱን ሳራን ይዞ ወደ አንዲት ተራራ ላይ ወጥቶ ተቀመጠ። የአቶሩ ንጉሥ የሆነው አባቱም ና መንግስቴን ውረስ በማለት ለቅዱስ መርምህናም ላከበት። ነገር ግን ቅዱስ መርምህናም የጌታዬን ፈጽሞ የማይጠፋውን ሰማያዊ መንግስት እሻለሁ ብሎ ለንጉሱ አባቱ ላከበት። ንጉሱም በቅድሚያ 40ውን አገልጋዮቹን ጭፍሮች እንዲይዟቸው አዘዘና ራስ ራሶቻቸውን እየቆረጡ ከጉድጓድ ውስጥ እንዲጨምሯቸው አዘዘ። እንደዚሁም አደረጉባቸው። መርምህናምም ሲጸልይ ከሰማይ መርምህናም ወይ ጸሎትህን ሰምቻለሁ የሚል ድምፅ መጣለት። ወዲያውም በንጉሱ ወላጅ አባታቸው ትእዛዝ ቅዱስ መርምህናምና እህቱ ቅድስት ሳራ አንገታቸውን ተሰየፉና የሰማዕትነት አክሊልን ተቀዳጁ። ስጋቸውን በጉድጓድ ጨምረው ሊያቃጥሏቸው ሲሉ ስጋቸውን እግዚአብሔር ሰወረባቸው። ወዲያውም ታላቅ ንውጽውጽታ ሆነ፣ ፀሐይም ጨለመች። የሰየፏቸውን ፈርተው ሸሹ። ከዚህም በኋላ ሰይጣን በአባታቸው በአቶሩ ንጉሥ ላይ አድሮበት አሳበደው። እንደ እሪያም መጮህ ጀመረ። ክርስቲያን የሆነችው የቅዱስ መርምህናምና የቅድስት ሳራም እናታቸው ወደ አባ ማቴዎስ ዘንድ ሄዳ ንጉሱ በልጆቹ ላይ ያደረገውንና በእርሱም ላይ የተፈጸመበትን ነገር ነገረቻቸው። አባ ማቴዎስም ንጉሱን ዘይት ቀብተው ጸልየው ፈወሱት። በውስጡ አድሮበት የነበረውንም ሰይጣን በእሪያ መልክ ከንጉሱ ውስጥ አስወጡት። ንጉሱም ወደ ልቡ ሲመለስ በአባ ማቴዎስ ትምህርት በጌታችን አምኖ ተጠመቀ። በሚገዛቸው ሀገሮችም ሁሉ ላይ ያሉትን ሰዎች ይዞ ከነቤተሰቡ ተጠመቀ። ንጉሱም በእመቤታችን ስም ቤተ ክርስቲያን አሰራ። ንግስቲቱ የሆነች ሚስቱም የሰማዕታቱን ልጆቿን ስጋ በሳጥን አድርጋ በውስጧ አኖረች። ከስጋቸውም ብዙ ድንቅ ድንቅ ተአምራት ተገለጡ። አባታቸው የአቶሩ ንጉስም ለችግረኞችና ለጦም አዳሪዎች እየመጸወተ በተጋድሎ ኖረ። የቅዱስ መርምህናምና የእህቱም የቅድስት ሳራ የእረፍታቸው መታሰቢያ ታኅሳስ 14 ቀን ሆነ። ዳግመኛም በዚህች እነሱ ባረፉበት ዕለት የቅዱስ መርምህናም አባት ንጉሱ አቶርና የመርምህናም ማህበርተኞች የሆኑ ቁጥራቸው 170,000 የሆኑ ሰማዕታት የእረፍታቸው መታሰቢያ ነው። ይኸውም የአቶሩ ንጉሥ ሰማክሬም ከሞተ በኋላ መንግስቱን መጠበቅና ማዘዝ የማይችል ታናሽ ብላቴና ልጅ በአባቱ ፋንታ ነገሰ። እናቱም ስለ እርሱ ሹሞቹን ታዛቸው ነበረ። ከለዳዊ ንጉስም ይህን ሲሰማ የአቶርን መንግስት ለመውሰድ መጣ። የንጉሱም ወታደሮችና የቅዱስ መርምህናምን መቃብር ይጠብቁ የነበሩ ሁሉ ለመዋጋት ወጡ። የከለዳውያንም ንጉስ አሸንፎ ከተማይቱን ወረራትና ብላቴናውን ንጉስ ከእናቱ ጋር ገደላቸው። የአቶር ሰዎችም ተገዙለትና በላያቸው ነግሶ መንግስትን ያዘ። ከጥቂት ቀኖችም በኋላ የአቶር ሰዎች ሰብስቦ ስለ ሃይማኖታቸው ጠየቃቸው። ህዝቡም በቅዱስ መርምህናም አምላክ አምኖ በአባ ማቴዎስ ጥምቀት ክርስቲያን መሆናቸውን በነገሩት ጊዜ ለጣዖት እንዲሰግዱ አዘዛቸው። እሺ ብለው ለጣዖት የሰገዱ አሉ። የቅዱስ መርምህናምና የአባቱ አገልጋዮች ግን ንጉሱን በሰውነታችን ላይ የፈለግከውን አድርግ እንጂ ሃይማኖታችንን አንክድም ብለው ጌታችንን በማመን ጸኑ። ንጉሱም ቁጥራቸው 170,000 የሆኑ ክርስቲያኖችን በሰይፍ ፈጃቸውና የሰማዕትነት አክሊልን ተቀዳጁ። እነርሱም የቅዱስ መርምህናም ማህበርተኞች ተባሉ። የቅዱስ መርምህናም እና የእህቱ የቅድስት ሳራ እንደዚሁም የቅዱሳን ሁሉ ጸሎት ከሁላችን ጋር ይሁን ለዘላለሙ አሚን። ጸሎቱ በረከቱ በምንወደው በሁላችን አገልጋዮቹ ላይ ለዘላለሙ ይደርብንና በአምላኩ ኃይል ለሚታመኑ ንስሐ ለገቡ ክርስቲያኖች ድንቅ ድንቅ ታምራትን የሚያደርግ ንዑድ ክቡር መርምህናም ያደረገው ተአምር ይህ ነው። በምስራቃዊ የአልባል አውራጃ የምትኖር አንዲት ሴት በአንዲት ዕለት በቀትር ተኝታ ሳለ በአውሎ ነፋስ የገፋው ታላቅ ግንድ በላዩ ድንገት ወደቀባት። እየጮኸችም ታለቅስ ጀመረ። ሰይጣንም የልቦናዋን በፍርሃት መመላትና ስመ እግዚአብሔር እንደ አልጠራችበት ባየ ጊዜ ጎረቤቶቿና በመንደሯ ያሉ ሁሉ እስኪደነቁና እስኪደነግጡ ድረስ ቀንና ሌሊት እንደ ጅብ ያስጮኋት ጀመር። በእግዚአብሔር ኃይል በቅዱስ መርምህናምም አማላጅነት የምትታመን ናትና እናቷም ባሎንና ወደ ቅዱስ መርምህናም ቤተ ክርስቲያን እንውሰዳት አለችው። ባሏም ተስማምቶ የልጃቸውን እጅና እግሯን አስረው በበቅሎ ጭነው ወሰዷት። ለቤተ እግዚአብሔርም መባ የሚሆን በ5 ጠገራ ብርም ነውር የሌለበት ንጹሕ በሬ እየነዱ ሄዱ። ዛብ የተባለው ባህርንም በመርከብ ተሻግረው በብዙ ድካም በጽኑ ጭንቅ ስንቃቸው እስኪያልቅ ድረስ ተጓዙ። የታመመች ልጃቸው በእግዚአብሔር ኃይል እንድትድን የእናቲቱ እምነት እጅግ የጸና አባቷም እንደዚሁ የጸና ነውና። ይህንንም ሁሉ የሚያይ እግዚአብሔርም የልባቸውን ፈቃድ ይፈጽም ዘንድ ወዳጁ ቅዱስ መርምህናምን ላከላቸው። ቅዱስ መርምህናምም በፈረሱ እንደተቀመጠ ተገለጸላቸው። እነርሱ ግን ተጓዥ ፈረሰኛ መስሏቸው ነበረ። እርሱም ራሷን የሳተች ልጃቸውን በቅድስት በትረ መስቀሉን እየዳሰሳት፣ እናንተ የእግዚአብሔር አገልጋዮች ወዳጆቼ ሆይ አይዟችሁ፣ ከጽኑ እምነታችሁ የተነሳ የታመመች ልጃችሁ አሁን ትድናለችና አላቸው። ለእግዚአብሔር መባ ይሆን ዘንድ ያመጣችሁትን በሬም ወደምትወስዱት ቤተ ክርስቲያን ራሱ ይሂድ ተዉት አላቸው። እናንተም በመንገዳችሁ ወደ ሀገራችሁ ተመለሱ አላቸው። በፈረሱም ተቀምጦ በመንገዳቸው ሳሉ የተገለጸላቸው ቅዱስ መርምህናምም እንደነገራቸው አባትና እናቷ በአንገቱ ካሰሩለት የመልእክት ደብዳቤ ጋር በሬውን በለቀቁት ጊዜ በሬው መንገዱን ቀጥታ ሄደ። በመንገዱም ምንም ምን ወደ ቀኝም ወደ ግራም ሳይል ከጠዋት እስከ 9 ሰዓት ተጉዞ ደረሰ። ወደ ቤተ ክርስቲያንም ገብቶ በቤተ ክርስቲያኑ ቅጥር ግቢ አደረ። ካህናት በማለዳ በተሰበሰቡ ጊዜም ፈጽሞ የሚደነቅ የቅዱስ መርምህናም ተአምራዊ ስራ እንደሆነ አስተዋሉ። ይህንንም ነገር በየአውራጃው ሁሉ ተሰማ። ለሚታመኑት ፈጥኖ የሚደርስ ቅዱስ መርምህናም አባትና እናቷን ባነጋገራቸው በቅድስት በትሩ ጫፍ በነካትም ጊዜ ልጅቷ ተፈወሰች። በላይዋ አድሮ የነበረ ሰይጣንም እንደ ጅብ እየጮኸ ወጣ። እነዚህ ባልና ሚስትም ልጃቸውን ድና ወደ ሀገራቸው ተመለሱ። ከዚያች ዕለት ጀምሮ የቅዱስ መርምህናምን መታሰቢያ ማዘከር ጀመሩ። የተቸገሩ ድሆችን መርዳትንም አበዙ። ፈጥኖ የሚደርስ የሊቀ ሰማዕታት የቅዱስ መርምህናምም ሀብተ ረድኤቱ በረከቱ ዘወትር ከሁላችን ከሕዝበ ክርስቲያን ጋር ይኖር ለዘላለሙ አሚን። እሺ፣ ይሄ ታሪኩን እንግዲህ ስንክሳሩን ካነበብኩ በኋላ ወደ ገድሉ ሄጄ ከቅዱስ መርምህናም ከገድሉ ላይ ተአምሩንና ታሪኩን ነው እያሰማኋችሁ ያለሁት። አጋጣሚ ይሄ ተአምሩ ላይ ያነበብኩት ታሪክ እዚሁኛው ሀገር የተፈጸመ ነው። ሰማዕታቱ የአቶር ንጉሥ ልጆች ናቸው። ይሄኛው አሁን የምናነብላችሁና ቀጥሎ የማነብላችሁም ተአምር ግን የገው ደብረ ገነት ቅዱስ መርምህናም ቤተክርስቲያን የሚል በሀገራችን የሰማዕቱ ቤተክርስቲያን አለ። ያ ቤተክርስቲያን ያሳተመው ገድሉ ነው። እንግዲህ በዛ አካባቢ በሰማዕቱ በቅዱስ መርምህናም ቤተክርስቲያን በሀገራችን በሚገኘው ማለት ነው የተፈጸሙ ተአምራቶች ናቸው እያነበብኩላችሁ ያሉት። ምናልባት በሌላ ሀገር የሚገኝ ሰማዕት ስለነበረ ታሪኩ በዛ ሀገር የተፈጸመ እንዳይመስላችሁ እና አንዳንድ ኢትዮጵያዊት ባህሎች ስላሉት የታሪክ መጋጨት ነገር ወይም የባህል አለመመሳሰል ሳይኖር ቀርቶ እንዳይመስላችሁ ማለት ነው። ይሄኛው ተአምሩ በእኛ ሀገር የተፈጸመ ነው። ወደ ገጸ ንባቡ እንመለስ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ጸሎቱና በረከቱ ለዘላለሙ በእውነት ከወዳጁና በአማላጅነቱ ከሚታመኑ ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑርና። ቅዱስ መርምህናም ያደረገው ተአምር ይህ ነው። ከአጋር ልጆች ወገን የሚሆን አንድ ሰው ነበረ። አንድ ልጅም ነበረው። ይህም ልጅ በአንድ ቀን በቀትር ጊዜ የሚጮህ አንድ የታመመ ውሻ ሲመታ ውሻው ፈጥኖ ሞተ። በዚያ ውሻ ላይ ያደረ ክፉ ጋኔንም ያበደውን ውሻ በመታው ልጅ አደረበት። የዚያ ልጅ አባትም እጅግ አዘነ። ሟርት የሚያውቁ ሰዎችንም ጠርቶ ቢደግሙለት የታመመ ልጁን ሊፈውሱለት አልቻሉም። ጥንቆላን የማይወዱ ከሊቀ ሰማዕታት ከቅዱስ መርምህናም አማላጅነት የተነሳ የእግዚአብሔርን ማዳን የሚያምኑ ሰዎችም ሄዶ የቅድስት ቤተ ክርስቲያን አገልጋዮች ካህናት ቢጸልዩለት ይልቅ በዳነ ነበረ ብለው መከሩት። ሐዋርያው ቅዱስ ያዕቆብ በመልእክቱ ከእናንተ የታመመ ሰው ቢኖር ቤተ ክርስቲያንን የሚያገለግሉ ቀሳውስትን ጠርቶ ይጸልዩለት፣ በጌታችን በኢየሱስ ክርስቶስ መጽሐፈ ቀንዲልን በቅብአ ዘይት ላይ ደግሞ ይቀቡት። ወደ ቤተ ክርስቲያንም በደረሰ ጊዜም የቤተ ክርስቲያኗ አገልጋዮች መነኮሳት ተቀብለው ስለ ልጁ ጠየቁት። እርሱም በልጁ በሽታ ከመጨነቁ የተነሳ ያደረገውን ሁሉ ነገራቸው። አስቀድሞም ለእርሱ ንስሐ ሰጡት። ኋላም መባውንና ልጁን ተቀበሉት። ልጁም እጁንና እግሩን አስረው ፈጣሪውንና ፈጣሪያችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስምህን የጠራ መታሰቢያን ያደረገውን እምርልሃለሁ፣ ሥጋ ደዌ ቢያገኘውም ፈጥኜ እፈውሰዋለሁ ብሎ ቃል ኪዳን በሰጠው በሊቀ ሰማዕታት በቅዱስ መርምህናም ስም ድውያንን ሁሉ ፈጽሞ የሚፈውስ ማየ ጸበሉ ከፈለቀበት ጉድጓድ ውስጥ ጨመሩት። ስለዚህም ባደረበት የቀትር ጋኔን ልጁ የታመመበት ቤተ ክርስቲያንን በቤተ እግዚአብሔርም ፈውስን የተማጸነ የዚህን ሰው ፍጹም እምነቱን አይቶ ወዳጁ ቅዱስ መርምህናምን ላከለት። ሊቀ ሰማዕታት ቅዱስ መርምህናምን መጥቶ ለዚህ ለታመመ ልጅ በሕልሙ ተገለጸለት። ጫፉ መስቀል ባለበት በጦር ዘንጉም በነካው ጊዜ ርኩስ መንፈስ ከልጁ እንደ ውሻ እየጮኸ ወጣ። ልጁም ፈጽሞ ዳነ፣ ከታሰረበትም ተፈታ። ሊቀ ሰማዕታት የቅዱስ መርምህናምም ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ዳግመኛም ልጁ ክፉ ጋኔን የታመመበት አንድ እስማኤላዊ እንደነበረ ተነገረ። ልጁን ያድነው ዘንድም ከ72ቱ አርድእት ወገን በሚሆን ወንጌላዊ ቅዱስ ሉቃስ ወንጌል ታሪክ እንደተጻፈላት ሴት ባለመድኃኒቶች ባሉበት በየመንደሩ በየአውራጃው በየሀገሩ እጅግ ደከመ። ያቺ 12 ዓመት ደም ይፈሳት የነበረች ሴት ገንዘቧን ሁሉ ለባለመድኃኒት ሰጥታ ጨርሳ ነበረ። ሊያድናት የተቻለውም አልነበረም። በጌታችን በኢየሱስ ክርስቶስ ኋላ ቆማ የልብሱን ዘርፍ በዳሰሰች ጊዜ ግን የደሟ ጎርፍ ፈጥኖ ቆመ። ይህ ልጁ የታመመበት ያላመነና ያልተጠመቀ እስማኤላዊ ሰውም ስለሚወደው ልጁ ሕማም ፈውስን ያገኝ ዘንድ በየጊዜው ስለ ገንዘቡና ድካምና ምንም ችላ ሳይል ባለመድኃኒቶች ባሉበት በየመንደሩ በየአውራጃው በየሀገሩ እጅግ ደከመ። ነገር ግን ልጁን ከሚያሰቃየው በሽታ ሊያድን አልቻለም። ይህ እስማኤላዊም የታመመ ሁሉ ሄደው እየዳኑ እየተፈወሱ እንደሚመለሱ ሰምቷልና በየጊዜው በየሰዓቱ ተስፋ ላደረጉት አስጨናቂው ነገርን ወደሚያቀል ወደ ሊቀ ሰማዕታት ቅዱስ መርምህናም ቤተ ክርስቲያን ይወስደው ዘንድ ልጁን ይዞት ተነሳ። ወንድሞቼ ሆይ፣ ይህ እስማኤላዊን አስተውሉት። ሳይጠመቅ በእምነት ብቻ የታመመ ልጁን ይዞ መጣ። ሊቀ ሰማዕታት ቅዱስ መርምህናምም ከአምላኩ እግዚአብሔር ዘንድ በተሰጠው ስልጣን የምትገለጽ ድንቅ ስራን አይቶ ፈጽሞ ያምን ይጠመቅ ዘንድ ቸር እግዚአብሔር እንጂ ማን አመጣው? ዳግመኛስ አንዱ እስራኤላዊ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ልጄን ዲዳ ጋኔን አድሮበት ይጥለዋልና ያንፈራግጠዋል፣ ስለ ስምህም ታድነው ዘንድ እለምንሃለሁ ብሎ ባለው ጊዜ፣ ሊገድለውም ዘወትር ከገደል ከእሳት ከውሃ ላይ ይጥለዋል ብሎ በነገረው ጊዜ፣ እዘንልኝ በማለት በለመነውም ጊዜ እርዳኝ እንዳለው በወንጌል የተነገረውን አልሰማችሁምን? ጌታችን አምላካችን ኢየሱስ ክርስቶስም አንተ ፈጽመህ አላመንክምና በተቻለህ እርዳኝ ትላለህ እንጂ ለሚያምንስ ሁሉ ይቻለዋል አለው። የዚህም የታመመ ልጅ አባት አምናለሁ አምናለሁ፣ እባክህ እምነቴን ፍጹም አድርግልኝ ሲል ጮኸ። ጌታችን ኢየሱስ ክርስቶስም የልጁን አባት እምነትና የሰዎችንም መራወጥ አይቶ አንተ ክፉ ዲዳ ጋኔን ከዚህ ልጅ ትወጣ ዘንድ አዝሃለሁ ብሎ ጋኔኑን ገሰጸው። ጋኔኑም ወጣ። የታመመ ልጁም ፈጥኖ ድኖ ተነሳ። አስቀድመን እንደተናገርነውም እግዚአብሔር አስቀድሞ የዚህን እስማኤላዊ ሕሊና አነሳሳ። ኋላም ወደ ወዳጁ ሊቀ ሰማዕታት መርምህናም ገዳም አመጣው። ይህም እስማኤላዊ አይብ ይዞ ነበረ። ለአገልጋዮች መነኮሳትም እናንተ ክርስቲያኖች ሆይ፣ ይህንን አይብ ውሰዱና ልጄን ፈውሱልኝ አላቸው። መነኮሳቱም ከአንተ ስጦታን አንቀበልም አሉት። እርሱም እኔ ድሃ ነኝና ሌላም ንብረት የለኝም፣ ለምን ይህንን አይብ አትወስዱም አላቸው። እነርሱም አዎን ስጦታ አንወስድም፣ የታመመው ልጅህም የሚድነው ስለ ስጦታ ብዙ ወይንም ጥቂትነት አይደለም፣ ሰማይንና ምድርን በውስጣቸውም ያሉትን ሁላቸውን በፈጠራቸው በእግዚአብሔር ላይ ባለህ ፍጹም እምነት ነው እንጂ አሉት። ካመንክ ከተጠመቅክ በኋላም ከአንተ ስጦታህን መባህን አድርገን እንቀበልልሃለን። እንደ መበለቲቱ መባም የበረከት ስጦታ ይሆንልሃል። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በመባው ሳጥን ውስጥ ከጣሉ ሁሉ ይህችን ሴት አብዝታ እንደሰጠች በእውነት እነግራችኋለሁ፣ የሰጠ ሁሉ ትርፋቸውን ሰጥተዋልና ብሎ ባስተማረ ጊዜ በቅዱስ ወንጌሉ አመስግኗታልና። ይህም እስማኤላዊ ሰውም እንኪያስ የታመመ ልጄን ወስዳችሁ በአምላካችሁ በእግዚአብሔር ስም ፈውሱልኝ አላቸው። ልጁንም እጆቹና እግሮቹ እንደታሰሩ ተቀብለው የጌቶች ጌታ የአማልክትም አምላክ የኢየሱስ ክርስቶስ ሰማዕት ቅዱስ መርምህናም በማየጸበሉ ወዳለበት ጉድጓድ አወረዱት። የከበረ ሊቀ ሰማዕታት ቅዱስ መርምህናምም ተገልጾ ባደረበት ክፉ ጋኔን የታመመውን ልጅ በሕልሙ ጫፉ መስቀል በሆነ በጦር ዘንጉ ዳሰሰው። ያን ጊዜም ያ ክፉ ጋኔን ከዚያ ልጅ የግመል ዝንጀሮ መስሎ ወጣለት። ልጁም ፈጽሞ ዳነ። የሊቀ ሰማዕታት የቅዱስ መርምህናም ጸሎቱ በረከቱ አማላጅነቱ በሁላችን በሕዝበ ክርስቲያን ሁሉ ላይ ለዘላለሙ ጸንቶ ይኑር፣ አሜን።